የመንዴ ሰው የወይራ ሰው ይፍረድብኝ። እኔ ሌላም አልልም፣ ይፍረድብኝ። አሁን እሱን እኔ በ80 ዓመቴ ምን ለማድረግ በመድኃኒት እንደገደልኩት አላውቅም።
9 ወር አርግዘው የወለዷት በጀርባዋ አዝለው ያሳደጓት ልጅ ደበደበችዎት የሚል ነገር መስማት ለእኔ ያመኛል።
ልጄ ተሰቃይቼ አሳድጌ ከሷ አልፌ የእሷን ልጆች ተሰቃይቼ አሳድጌ አገር ላይ፣ ጎሳ ላይ፣ ዘር ላይ ወይራ የስራ ሁሉ ወይራ አዳረሰች። እሷ ናት ያው ቀበረችው እንትን የገደለችው በመርዝ።
በጣም በጣም እኔ ማንም ቤተሰብ ማለት ነው ይጣላል፣ ግን እንደኛ አይነት ቤተሰብ አይቼ አላውቅም።
ሆስፒታል በነበሩ ጊዜ አንድ ጊዜም እንኳን ነው ያለችው እህታችሁ፣ አንድ ጊዜም እንኳን መጥተው አላዩትም፣ አልጠየቁትም። ለምንድን ነው የሆነው?
ሎሚና አቤ ማለት ነፍሱን ይማር መቼም ሞት አውቀሽ አድርገኝ እንጂ በየመጠጥ ቤት ነው የሚዞሩት። በወይራ ሰፈር ይታወቃሉ። 6 ሰዓት 7 ሰዓት ነው የሚገቡት።
አባትሽ ለሎሚ ያደረጉትን አይነት ነገር እናትሽ ላንቺ እንዲያደርጉሽ ትፈልጊያለሽ?
ይሄ ጋንጃ እየሳበች ፎቶ እየተነሳች ቁምጣ እያደረገች ነው የምትልከው። በውጭ ስለምትሰራ ለራሷም አይተርፋት።
በምን አይነት ሞራል ነው ማለት አባት ሬሳው ተቀምጦ ስለ ገንዘብ የሚታሰበው?
ቃል ለምድር ለሰማይ ልጆቼ እኔን ሳይ አንድ ቆርቆሮ ሎሚ ለዛ ቤት ገዝታ ከሆነ
መቼም ነግ በኔ ነው አይደለም። ዛሬ አንዳችሁ ላይ እየተደረገ ያለው ነገር ነገ ሌላኛችሁ ላይ የማይሆንበት ምክንያት የለም።
አንቺማ ዘላለም አትወልጂም እሺ ትለኛለች። የበትም እኮ ትሌ ወልዳል ለምን እንደዚህ ትያለሽ?
ጸብን በደንብ አይታችሁታል። በደንብ አይታችሁ ሁላችሁም አይታችሁታል። ለሰውም አሳይታችኋል። ከማየት አልፋችሁ አሳይታችኋል አይደል? ለማህበረሰቡ፣ ለጎረቤቶቻችሁ ምናምን አሳይታችሁ። አሁን የቀራችሁ ከጸብ በኋላ ፍቅር እንዳለ አላሳያችሁም። ይሄን ማሳየት አለባችሁ ብዬ አስባለሁ።
ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላል ቢሉኝ እንዴት ነው።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ እናንተ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት። እግዚአብሔር አምላክ ከዘንድሮ ሙቀት ይጠብቃችሁ። ዘንድሮ ሙቀቱ በጣም ኃይለኛ ነው። ጉንዳኑ ራሱ አላስቀምጥ ብሎናል። በስመ አብ በጣም ነው የሚሞቀው ዘንድሮ። ብታይ ሆን አልጋዬ ላይ እንዳለ ጉንዳን በጉንዳን ተወርሬ ነው ያለሁት እና በቃ ፊሌት የማያጠፋቸው ምንም የማያጠፋቸው በስመ አብ እንዴት እንትን እንደሚል ነግራችሁ አልችልም። ውድ ቤተሰቦቼና ጠፍቻለሁኝ። እናንተም ስለማታበረታቱኝ ነው። እስኪ አበረታቱኝ። እንግዲህ ከ25 ቀን ያው ሁሌ ታወሪያለሽ ታወሪያለሽ መቼ ነው የምትገቢው እንዳትሉኝና ከ25 ቀን በኋላ እንደ እግዚአብሔር ፍቃድ እንደ እግዚአብሔር ቸርነት ወደ ኢትዮጵያ ሀገር ይገባለሁ ማለት ነው። ውድ ቤተሰቦቼ ሀገሬ ገብቼ እንግዲህ ከአዩ ጋር ከገኔ ጋር እያልኩኝ ደግሞ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። እናንተም በሚያዝናና መልኩ ማለት ነው። ወደ ሀገሬ ስገባ ያው ማለት በቃ አለ አይደለ ሁል ጊዜ ሀገሬ ሲሄድ በጣም የሚከፋኝ ነገር እዚህም ፈልጌ አይደለም ሀገሬ የምትል ማለት ፈልጌ አይደለም። ያው እኔ ሁል ጊዜ ስለ እናቴ አውርቼ አልጠግብም። ቤተሰቦቼ ታውቃላችሁ፣ እናታችሁን የምትወዱ በቃ ሁሌ ሀገሬም ስሆን የእናቴን ነገር እያሰብኩ በጣም ነው የሚከፋው። እዚህም ያው ነው። እግዚአብሔር ይመስገን ሚጣ ከመጣች ወዲህ ደህና ሆንኩኝ እንጂ እናቴ በጣም ነው አሁን አሁን በጣም ነው እናቴ የምትናፍቀኝ። ከሞተች ቆይታለች እና ሁሌ በቃ ሀገሬ መሄድ ሳስብ እናቴን አስባታለሁ። ምን አለበት አልፎላት አሳልፌላት እንኳን እናቴን ባጣኋት ኑሮ እላለሁኝ እና ያው እግዚአብሔር አልፈቅድ ብሎ ነው። ሁሌ በቃ በወረ በወረ የእናቴን ነገር አልጠግብም። ቤተሰቦች ምን አለ እንደ እውነት እና የእናት ሁለት ብትፈጠር ምን አለበት እውነት እና።
በቃ ሰሞኑ ራሱ በጣም ድብር ብሎኛል። እውነቴን ነው የምላችሁ፣ በጣም ነው እናቴ የምትናፍቀኝ። እናት ያላችሁ ታውቃላችሁ። እንደውም ሰሞኑን ሚዲያ ላይ ያየሁት አንዲት ሴት ማለት ነው። መቼም እኔ እንጃ እግዚአብሔር አምላክ እጅሽን ይስበረው ትመታኛለች ምናምን ብሎ ሲናገሩ ምን ያክል ውስጤን እንደተሰማኝ ልነግራችሁ አልችልም። እግዚአብሔርን በምን እጅ ነው እናት የምትመታው? በምን እጅ ነው? እጅግ በጣም ነው አንጀቴን የበሉኝ። እንኳን መመታት አይደለም እኔ እናት ስማ በሙሉ አይን እንኳን ለማየት እናት ታሳሳለች። እና በቃ ብታዩ በስመ አብ ወልድ እኔ እንጃ ምን አይነት አረመኔ ዘመን ላይ እንደደረስን፣ ለንብረት ተብሎ እናት የምትደበደበበት ዘመን። እና ቤተሰቦቼ ወደዛ ሳስብ በጣም ነው እንትን የምለው። በቃ ታውቃላችሁ ግማሽ ጎን ግማሽ ጎን ሆኜ ነው የምኖረው እና በጣም ነው የሚከብደው ቤተሰብ። እግዚአብሔር አምላክ ቤተሰቦቻችሁን ይጠብቅላችሁ። እናታችሁን ለምትወዱ እናታችሁን ሺህ ዓመት ያኑርላችሁ። ውድ ቤተሰቦቼ በህይወት እያሉ በቀን እናታችሁን ደግፉ፣ የምትፈልገውን ነገር አድርጉላት። እግዚአብሔርን ነው የምላችሁ። እኔ ምንም ነገር ስላላደረግኩላት ሁሌ ነው የሚጸጽተኝ፣ ምክንያቱም ስለሌለኝ ነው ያን ነገር ላረግላት ያልቻልኩት ማለት ነው። እሷ ካረፈች በኋላ ነው ሁሉም ነገር እንደዚህ መስራት የቻልኩት። እና እግዚአብሔር ቤተሰቦቻችሁን ያቆየላችሁ። እናት በተለይ እናትን እግዚአብሔር ያቆየላችሁ። ሁል ጊዜ ስለ እናት ባወራ እኔ እንጃ የሰው እናት እንኳን ሳይ እንደኔ እናት ነው በቃ የሆነ እኔ እንጃ ተቦሳቅለው ምን ብሎ ሳይ ራስ በጣም ነው ውስጤ የሚያዝ ነው። እናት እኔ እንጃ በመድኃኒዓለም ተውር እኔ እንጃ ምን ተብሎ ራሱ እኮ ስም እኮ ያንሳታል እናት። እኔ እንጃ ምን ብሰየምላት እኔ እንጃ በስላሴ ላሳያችሁ ነበረ። ውድ ቤተሰቦቼ በጣም አንጀቴን የበሉኝ እናት ትደበድበኛለች ሲሉ እኔን እናት በስመ አብ እኔ እንጃ በክርስቶስ ለእናት ዱላ አይገባትም። እና ቤተሰቦች አይታችሁ ሊሆን ይችላል። እኔ ትናንትና ነው ያየሁት፣ ግን በጣም ነው አንጀቴን የበሉኝ። እግዚአብሔር በሚያውቀው እስማ
አንድ ጊዜ እንኳን መጥተው አላዩትም፣ አልጠየቁትም። ለምንድን ነው ማድረግ እንዴት እንደሆነ አሳይታችኋል። አሁን ደግሞ ማሳየት አለባችሁ ብዬ የማስበው መቼም ከግጭት በኋላ ካለመግባባት በኋላ ደግሞ ፍቅር አለ።
ይፋረደን፣ ሁሉ ነገር ያውቃል። ስለዚች እናት ስለኔ አይደለም።
እንግዲህ ምናልባት ያው ህጉ እንግዲህ በግልጽ በሚታይ ሁኔታ ፍርድን ይሰጣል። ያ አይደለም ጥያቄው፣ እዚህ ጋር የሞራል ጉዳይ ነው ብዬ አስባለሁ።
ህግ ከሰጣት
አይ
ብታዩ ሰሞኑን ትናንትና አይቼ በጣም ነው ውስጤ የተረበሸው። እሷ እኚህ እናት አይወልዷትም፣ ግን አሳድገዋታል። አባትየው ከሌላ ሴት ነው የወለዷት ማለት ነው። ግን እኚህ እናት እንደ ልጃቸው ነው የሚያዩት እና በቃ ስትወጣ ስትገባ እናት አባታቸው ሞቷል እና አባቴን በመርዝ ነው የገደልሽው እንዲያረግሽው እያለች እኚህን እናት ታሰቃያቸዋለች። እና በጣም ነው የተሰማኝ በእውነት ለእናት እንደዚህ አይገባትም። ምን አይነት መረን ብትሆን ነው? ምን አይነት ባለጌ ብትሆን ነው? እግዚአብሔርን እንደዚህ የምታሰቃያቸው እኚህን እናት በጣም ነው ውስጥ ያዘነው። በስመ አብ ወወልድ። እኔ እንጃ ምን ነው ኖራልኝ ኖራልኝ እናቴ እኔ እንጃ ቀን ስራ ሰርቼ ባኖርኳት እንደ እግሯን ስሜ እግሯን እንዲህ አፈር የረገጠችበትን እግሯን ስሜ ብትኖርልኝ ምን ነበረ እውነት። እና አምላክ ፈጥሮ ፈጥሮ ትንሽ ሲቀረው የእናት ሁለተኛ ምን ነው ቢኖረው ብዬ ለእናቴ ግጥም ብገጥምላት ደስ ይለኛል፣ ግን አልችልም። ውድ ቤተሰቦቼ እና ምን አለ የእናት ሁለተኛ ቢኖር እላችኋለሁ። ቤተሰቦቼ ተንዛዛውባችሁ፣ ግን ውስጥ የምሰማኝን ነው እዚህ ጋር የማወራው ቤተሰብ። እና ለማንኛውም እግዚአብሔር ቤተሰቦቻችሁን ይጠብቅላችሁ። ሙቀቱ እንግዲህ እግዚአብሔር እችን ዓመት በሰላም ሙቀቱን በሰላም ያስጨርሳችሁ። በርቱ፣ ራሳችሁን ጠብቁ። ሙከየፍ ሳለኩሱ እንዳሰሩ እውነት ይሄ የአሁኑ ሙቀት አፍኖ ይገላል። እጅግ በጣም ከባድ ነው ሙቀቱ እና እግዚአብሔር አምላክ ሰላም ያርጋችሁ ያላችሁበት ውድ ቤተሰቦች እህቶቼ፣ በርቱ፣ ውሃ ጠጡ፣ በቃ ራሳችሁን ጠብቁ። ብቻ በጣም ነው የሚከብደው። አይታችኋል አይደል? ሀጂ ዑምራ ሄዶ ያ ሁሉ ህዝብ ያለቀው ይሄ ሁሉ በህመም በምን ሳይሆን በሙቀት ነው። እጅግ በጣም በዘንድሮ 60 ዲግሪ ነው ምናምን ነው አሉ። እስከ ዛሬ 30 እና 40 ነበረ ስሉ ነበረ ሰዎቹና በጣም ከባድ ነው በአሁኑ። ይሄ ቁጣ ነው በእውነት በስመ አብ ቁጣ ቁጣ ቁጣ። ማን እንደ ኢትዮጵያ ሀገራችን እኮ እኔ እንጃ የተባረከች የተቀደሰች እንደው በቃ ደህና ሰው ሚይዛት ነው እንጂ ያጣችሁ እኮ ሀገራችን የተባረከች ናት። ሰላም ነው ያጣችሁ። ሁሉ ነገር በቃ ለሁሉ ነገር የምትመች ሀገር ናት ያለች እና እግዚአብሔር አምላክ ሰላሟን የድሮን ፍቅር ወደ ይመልስልን። አወዳችኋለሁ ውድ ቤተሰቦቼ፣ ሰላም ሁኑልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ቻው።